ጥሩ ሰው ማለት ወይም ትልቅ ሰው ማለት ለሚሰራው ስህተት ስህተቱን አገናዝቦ አውቆ ይቅርታ የሚጠይቅ ሰው፣ በጣም የሚያስደስተኝ ሰው ይሄ ሰው። አንድ ሰው ስህተቱን ወይም ጥፋቱን ፈልጎ ማወቁ ራሱ ትልቅነት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ቤተሰቦች እንዴት ናቸው? ላይ ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት ያለ ሱብሃነሁ ወተዓላ እዝነት በረካ የላችሁ። ሀገራችንም አላህ ሱብሃነሁ ወተዓላ ሰላሙን ይመልስልን። በያለንበት አላህ ከመጥፎ ነገር ሁሉ ይጠብቀን። ውድ እህቶቼ ኢንሻአላህ ዛሬ ብቅ ብያለሁ። እያረፍኩ ብቅ እላለሁ ዝም ብዬ ማለት ነው፣ እያዘገምኩኝ ወይ ፈጠን ፈጠን ለለ እያዘገምኩ ነው ብቅ እምለው ይሆንላችሁ ማለት ነው። እንግዲህ በርቺ በርቺ በሉኝ፣ አጠናክሩኝ እህቶቼ። ከጎን ሆናችሁ ደግሞ አብሽሪ በርቺ የምትሉኝ እህቶቼ ጀዛኩሙላህ ኸይር እና አበረታቱኝ። ማበረታታት አለባችሁ። በጣም ተዳክም ያለሁኝ እና አበረታቱኝ እላችኋለሁ ውዶቼ። ኢንሻአላህ አላህ ሱብሓነሁ ወተዓላ መጨረሻን ያሳምርልን። እናማ ዛሬ እንግዲህ ሪም እህታችን ሪም ለሙቢ ወንድማችን ይቅርታ ብለዋለች። እንግዲህ ማሻአላ ተባረከላ። ትልቅ ሰው ማለት ስህተት ሁላችንም እናጠፋለን፣ አይቀር እኔ ስህተት አላጠፋም የሚል ሰው መቼም አይኖርም እና ሁላችንም ስህተት እናጠፋለን። ያንን ስህተታችን ወይም ደግሞ ያንን ያጠፋነውን ስህተት ፈልገን ራሳችን ጋር ማወቁ፣ ለዛ ለስህተታችን ደግሞ ወይም ለበደልነው ሰው ይቅርታ ልባችን ለይቅርታ ክፍት መሆኑ ይሄ ትልቅ ትልቅ ጸጋ ነው። ሀይቅን ትልቅ ጸጋ ምን መሰላችሁ? አንዳንድ ሰዎችን አጋጥሟችሁ ከሆነ ያንን ስህተታቸውን ራሱ አውቀው ማለት ነው፣ ስህተታቸውን ራሱ አውቀው ይቅርታ ለማለት ልባቸው አይፈቅድላቸውም። በቃ የሆነ አላደል እንደ መሸነፍ፣ እኔ እሸነፋለሁ ተሸነፍኩ ባይ እንደዛ ይሰማቸዋል። እና ስህተታቸውን አውቀው ራሱ ያንን ሰው እንደበደሉት እንዲያስቀየሙት አውቀው ራሱ ይቅርታ ለመጠየቅ እየፈለጉ ራሱ ግን የበታችነት እንደሚሰማቸው እንደዛ አድርገው ያን ይቅርታ ለመጠየቅ ልባቸውን ክፍት አያደርጉም። ይቅርታ ልባቸውን ክፍት አያደርጉም። ሁለተኛ ደግሞ ራሳቸው በድለው ያንን ሰው ራሳቸው በድለው አስቀይመው ከራሳቸው ዝም ብለው ሳያስቡትም ሆነ አስበውት አስቀይመው ያ ሰው ግን ደግሞ ያንን ስህተት ተሳስተው ነው ብሎ ሲያስብላቸው ወይም ደግሞ ሲያሳልፋቸው ወይም ሲያናግራቸው ራሳቸው የሚያኮርፉ ሰዎች አሉ። ይገርማቸው ራሳቸው ደርሰው በድለው ወይም ተሳስተው የሚሆን እንግዲህ እነሱ አስቀይመው ያ ሰው ግን እስኪ እንለፋቸው ብሎ ሲያልፋቸው ስናልፋቸው ራሳቸው የሚያኮርፉ ወይም ደግሞ ራሳቸው ወደ መጥፎ ያንኑ መጥፎውን ስራቸውን የሚገፋፉ ሰዎች አሉና ለእኔ ማለት ነው ለእኔ ደስ የሚለኝ ሰው ጥፋቱን አውቆ ማንም ሳይቀሰቅሰው ማንም ሳይለው ማንም ይቅርታ ጠይቅ ሳይለው ራሱ አገናዝቦ ጥፋቱን አውቆ ራሱን የራሱን ጥፋት ራሱ አውቆ ያንን ይቅርታ የሚጠይቅ ወይም ለዛ ለስህተቱ ይቅር የሚል ሰው ወላሂ ለእኔ በጣም ደስ የሚለኝ ሰው ያ ሰው ነው። እና እንግዲህ እንዳየነው ሙቤ የሚያስቀኝ ደግሞ ሙቤ ማለት ነው የዛ ዕለት ምስኪን ሲያሳዝን እንደው እንዴት ነው አበባ የሚሰጠው አበባ ሰጥቼ አላውቅም እያለ ቪዲዮን አይታችሁ እንደመሳቅ አንዴ ስልኩን አስቀምጦ እንትን ይቀርጻል። እንቃን እንጃ በጣም ተጨንቀና እንደዛ እየሆነ ሆኖ ሆኖ ከዛ መጨረሻው እንደዛ ሲያጋጥመው ግን እንደዛ እሷ ስታስቀይመውና ስትቆጣው ምናምን ነገር በጣም ነው ስብር ያለውና ያን ይሆናል። አንድ ጊዜ አንድ ነገር ጭንቅ ጥብብ ብላችሁ ይሆንልናል አይሆንልንም ብላችሁ ቦታ ሰጥታችሁ ያ ነገር ሳይሆን ሲቀር በጣም ያናድዳል። ገብታችኋል። መጀመሪያ ተጨንቃችሁለታል። መጀመሪያ በቃ የሆነ ስለፈራችሁት ስለተጨነቃችሁ ቦታ ምናምን ጊዜ ስለሰጣችሁት ያ ነገር ደግሞ ሲበላሽ በጣም ያስቀይማልና ቅይም ማለት ምስኪን እንትኑ ቅስሙ የሆነ ስብር አለና በጣም ያሳዝናል ማለት እና።
ያው እሷም እንግዲህ ያው ተናግራለች። አንዳንድ ጊዜ መበደል ጥሩ ነው፣ ምክንያቱም የማታ ማታ ጥሩ ይሆናል እና ይሄ ልብ ስብራት የሚባል ነገር በጣም ከባድ ነው። አላህ ይጠብቀንና እሷም እንግዲህ ልቤ ተሰብሯል ብላ ፈርታ ነው እንደዛ እንግዲህ በፈኪያ እንዳየ ነው። እሷም ደግሞ እንደዚሁ እንደዛ ብላ ነው እንግዲህ እሱን ላለመቀበል እና እንደዚህ ያደረግኩት የራሴ ችግር ነው ወይም ደግሞ ከበፊት ህይወቴ ልቤ ስለተሰበረ አለች እሷም ማለት ነው። እንግዲህ ሁሉም የሰው ልጅ መቼም ውጣ ውረዶች፣ አጋጣሚዎች አሉ። ሁሉም በህይወታችን ብዙ የሚያስቀይም የሚያስደስት ነገር ስላለ እሷም እንደዛ አለች። ዋናው ነገር ግን ያስደሰተችኝ እንግዲህ ይቅርታ መጠየቋ አንድ ነገር ነው ማለት ምክንያቱም ይቅርታ ትልቅ ነገር ነው። ሀይቀን ይቅርታ ብዙ ነገርን ይይዝልናል። ይቅርታ ማለት የሰው ልጅ አንዳንዱ እንደውም ይቅርታ ራሱ ተብሎ እንደ ቂም ቂም የሚያወጣለት ሰው አለ። ይሄ የውስጥ ጤና ማጣት ነው እና እንደዛ ሀቆ ደግሞ ሰውየው ራሱ አገናዝቦ ቦታ ጊዜ ሰጥቶ ይቅርታ ሲል በጣም ያስደስታል። ማለት ቢበድላችሁ ራሱ ለእናንተ ተጨንቆና ስህተቱን አውቆ ይቅር ካለ ያ ራሱ ያ የበደላችሁ ነገር ይጠፋል ማለት ነው። ደስ ይላል በጣም ነው። አስተዋይ ሰው ነው ያ ሰው፣ አገናዛቢ ሰው ነው ማለት ነው። ሪመታችን ማሻአላህ ተባረከላ ይቅር ማለትሽ ያው አንቺም ደግሞ ኢንሻአላህ ኸይሩን ነገር ያውፍቅሽ ኢንሻአላህ። ሙቢ እና ደግሞ ሪም ማለት ነው ኢንሻአላህ አላህ ሀሳባቸውን ያሳካላቸው። እንግዲህ ሀሳባቸውን እነሱ ያውቃሉ። ኢንሻአላህ በደስታ አሁን ደግሞ እንደገና አበባ እንደሚሰጣት እና እሷ ደግሞ በደስታ እንደምትቀበለው ተስፋ አለን ማለት ነው። እንግዲህ ሙቢም ደግሞ እነ ሀይሚ እነ ብሩኬ ተናፋቂዎቹ ሄደዋል ወደ ቡታጅራ። በጣም ተንጫጫን እኮ ወይ በየ comment ኡ ገብታችኋል። ግን የሰው መውደድ ስጣይ በሉ እንደ ያረቢ ሀይሚ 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 አይዞ ሀይሚ ቅመም ናት፣ የምትወደድ ልጅ ናት። ተወዳም ተጫዋች ልጅ ናት። ማለት የሆነ እሷ ከሌለችበት የመቀየም ራሱ ቪዲዮ ምናምን ሲለቀቅና የሰው መውደድ ስጡኝ ስጠይ በሉ እንደው እና እንግዲህ በሰላም መጥተው ደግሞ አዲስ አዲስ ነገር እንደምናይ ተስፋ አለኝ። እንዲሁም ደግሞ ፈኪና ህሙ እስኪ ተመለሱልን ተመለሱልን። ወላሂ እንደ ፈኪና ህሙ ግን ምን ሆነው ነው ግን? ጆሲ ምን ሆኖ ነው? ያረቢ ጆሲ ግን ምንድን ነው የጠና ነገር? እኔ የጠና ነገር የነሱ ነገር ነው ማለት እኔ እንጃ። ምን ዝም ዝም እኮ አሉ። በቃ ዝም የዚህን ያክል ሀይቅን እንደዛ ማለት አላህ ፈቅዶ አገናኝቷቸው እንደዛ ደህና እየሰሩ እያለ በመካከል የመጣው ሰይጣን አላውቅም፣ ብቻ ከባድ ነው። ግን ለምን ያስታርቋቸው? ማለት የሰው ልጅ ይቅር እንደዚህ ይቅር ይቅር መባባል እያለ ምንድን ነው የዚህን ያክል በጣም ይከብዳል። ግን ሀይቅን ማለት ሁሉም ነገር ይቅር፣ ግን አብረው ቢሰሩ ችግር አለ። አሁን ይሄም ሪማ አሁን ተሳሳተች፣ ግን ይቅር አለች። በቃ ህይወት እንደዚህ ነው። ደስ ይላል። ይቅር መባባል ትልቅ ነገር ነው። አስተዋይ ሰው ትልቅነት ነው። ይቅር ማለት ትልቅነት ያመለክታል። ጥሩነት፣ የውስጥን ጥሩነት፣ የውስጥን መልካምነት ይቅር ማባባል ማለት እና ይቅር የማይባባሉ ለምንድን ነው? እነሱስ ደግሞ ጆሴ ለምን ዝም እንዳለ አላውቅም። ዝም አለ ማለት ነው። አለኩልሃል ኢንሻአላህ ፈኪና አህመድም ኢንሻአላህ ታርቀው እንደሚቀጥሉ ተስፋ አለን። እንግዲህ የቆዩበትን ምክንያት ባናቅም አላህ ያስታርቃቸው፣ ይቅር አላህ ያባብላቸው፣ ይቅርታን አላህ ይወዳል እላችኋለሁ ውድ ቤተሰቦቼ። ሁለተኛ ደግሞ እነዚህ ሰኢድና ሀዩ የሚባሉ ነገሮች ሰዎች ማለት ነው። ሙስሊም አይደለችም እንደ እሷ? ቆይ ኧረ ምን ድንጉር ነው ወላሂ ሰውዬ ግን እስልምናችን አሰደበብን። አላህ ወደ ያስጠው። ደግሞ እኮ ራቁቷን መጣች ፀጉሯን ገልጣ ማለት ነው። ባለፈው ምን ድንጉር ነው ግን ለዱንያ ግን ይህን ያህል በጣም ከባድ ነው እውነት። ምንም ቤተሰብ እያላት የዚህን ያክል መውረድ ማለት በጣም ከባድ ነው። ወደ የተገነዘብኩት ነገር ምን አይነት ቤተሰብ ነው ያለን ያልኩት፣ ምን እህት ወንድም ማለት የዚህን ያክል ለምን ግን በጤናዋ ነው እንደዚህ የሆነችው? ድራማ ተስራሽ ለምንድን ነው የዚህን ያክል ዝቅ የምትለው? የዚህን ያክል ደግሞ የሚደው ደግሞ የሃይማኖት ቅልቅል አላለም መሰላችሁ? የሃይማኖት ቅልቅል አለ እንደ አስተፍረላ የሃይማኖት ቅልቅል ናት ሀዩ አላለም መሰላችሁ? እንደ ሰይዱ ተብዬው ሰውዬ ግን መሆኑ ነው እሱ በምላሱም በተግባሩ የሚያረቢ መሆኑ ነው። ግን እሱ እንደዚህ አላህን የሚዳፍረው ሀይቅን ምን በሀራሚው እየመጣለት ገንዘብ እኮ ይባረክለት። ምን አለ በምላሱ እንኳን መጥፎ ነገር ባይናገር ማለት ነው። ኧረ አስተፍራላ ከባድ ነው። ብቻ አላህ ሱብሃነሁ ወተዓላ ሂዳያ ይስጠው እና ውዶቼ በያላችሁበት አላህ ይጠብቃችሁ። Subscribe፣ like፣ share እያደረጋችሁ አበረታቱኝ። ሰላም